ማሳወቅ ፈልገው ከዚህ በፊት ችግር ነበረብህ ኖቤል፣ ከአብርሃም ጋር ችግር ነበረብህ። ለምንድን ነው የጠመድከው? ምንም አያመጡም። በቃ የሩታ ወንድሞች እውነታውን መቀበል ካቃታችሁ በሰላማዊ መንገድ አወራን፣ መከርን፣ ተናገርን። ከዚህ በሰላማዊ መንገድ ያለውን ነገር ለማስረዳት ሞከርን፣ ስተገብሩ ተላየንም። አሁን እስቲ ምን እንደሚሉኝ እናያለን። አንዴ አንሱልኝ ከመሆን። Hello።
Hello።
ጤና ይስጥልኝ። ሰላም ነው ኖቤል?
አብሮ ይስጥልኝ። ኖቤል አይደለሁም፣ ማናጀሩ ነኝ።
ለኖቤል ስጠልኝ ፈልጌው ነበር፣ ላወራው ነበር።
እኮ መልዕክት ካለ ማስቀመጥ ትችላለህ። ማናጀሩ ነኝ ያልኩህ
እኮ። No, no, no፣ እሱን ፈልጌው ነው ወንድሜ። ካላስቸገርኩ ጥራልኝ በእናትህ።
አባ ለምን አሰማኝም? እሱ ቀረጻ ላይ ነው የምትፈልገው ወይ ደግሞ የምታስቀምጠው መልዕክት ካለ ላስቀምጥልህ ንገረኝ አልኩህ።
ምን ደህና ነገር ነው የሚቀረጸው? እሱ አንዴ አጠገብህ ካለ አጠራልኝ። ምን ደህና ነገር ነው የሚሰራው? ሲጀምር የቀበጣጠራ እንዴ no፣ ካላስቸገርኩ ብጠራልኝ ወንድሜ እባክህ። Even እሱን ማውራት እፈልጋለሁ ወንድሜ፣ ገባ አይደል?
ምንድነው ደግሞ ምን አይነት ቃላት ነው የምትጠቀመው? ምንድነው በቃ መልዕክት ካለ ማስቀመጥ ትችላለህ። ያለበለዚያ ግን ስልኩን ልዘጋብህ ነው።
No, no፣ እንደዛ ሳይሆን ምን እያለ ነው የሚያወራው? Social media ላይ ምን እያለ ነው የሚያወራው? እንዴ ሌላ ነገር መስራት አይችልም እንደ ዩቲዩብ ላይ? እሱ የሩታ ወንድም ከሆነ ምንድን ነው የሚቀባጠረው? ያልሆነ ነገር ለምን ያወራል?
ቆይ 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 ቆይ፣ አንተ ማለት የላግሪስ ነህ አይደለ? ከኛ ጀርባ ጀርባ እየሄድክ መረጃ የምታወጣልኝ ነህ አይደለ?
No፣ እሱ አንተን እኮ አይመለከትም። ለምን ያልሆነ ነገር ይቀባጠራል ነው ወንድሜ?
ምን ማለት ነው አይመለከትም ማለት?
No, no፣ እሱን ሳይሆን ኖቤልን ከቻልክ ብታገናኝ ደስ ይለኛል እኮ። አንተ የሚመለከተ ጉዳይ አይደለም። ማናጀሩና በቃ እሱን ጥራውና ማውራት ፈልጋለሁ።
ጀመር ልንገርህ፣ ከአሁን በኋላ ምንም የሚያገባ ነገር የለም ደግሞ ማለት ነው ቀየረ አለ ስማኝ፣ የምትሰማ ከሆነ ማለት ነው ቀየረ አልቀየረ ምንም አያገባም።
ማለት
ገብቶሃል? ሲጀመር ቢቀየር ባይቀየር አንተ ምን አገባ? ምንድን ነው ከኛ
ማን ስለሆነ ነው እሱ ዲኤንኤ ቀየርኩ አልቀየርኩ ብሎ ባከረዩ አብርሃም ላይ የሚዝተው እሱ?
ሲጀመር አንተ ምንድን ነው አስር መረጃ መጣው? ሲጀመር ልንገርህ አይደለ?
እንደ ጅራፍ አጮሃለሁ እኔ እንደ ጅራፍ አጮሃለሁ። ለምን ስርዓት አይዝም?
ምን አገባ?
እ ምን
ቢቀየርም መብቱ ነው። አንተ ምን አገባ? ያገባል።
ያገባኛል፣ ያገባኛል። አብርሃም ማለት እኮ ወንድሜ ነው። አንተ ምን እያልክ ነው ያለው? ሲጀመር አንተ ማናጀር ሆነህ ትደግፈዋለህ እንዴ? እ
ከአሁን በኋላ ስማኝ፣ ድጋሚ በዚህ ስልክ ትደውልና የማይሆን risk ውስጥ ነው እሺ የምትገባው።
Risk ውስጥ ምናምን እያልክ አታስፈራረኝ በእናትህ። እኔ እንትን አይደለም በእናትህ ወንድሜ ትሰማኛለህ? ኖቤልን ማግኘት እፈልጋለሁ።
እኔ የምለው የሩታ ወንድሞች ለምን እንደዚህ ማድረግ እንደፈለጋችሁ እኛ አናቅም። ለምን እንደዚህ ማድረግ ፈለጋችሁ እናንተ? ሲጀመር ልጅቷ ባለቤት እያላት ልጁም የአብርሽ አይደለም። እናንተ ለምን እንደዚህ የምታረጉት? ልጁ አባት አለው፣ ሌላ አባት በየሆነ ችግር ሊሆን ይችላል የተለያዩት። እና እናንተ ለምን እንደዚህ ማድረግ ፈለጋችሁ? የሩታ ወንድሞች ምን ፈለጋችሁ ከነሱ? ቆይ የነሱ ህይወት መሀል ውስጥ ገብታችሁ ምን ትሰራላችሁ? ምን ታገኛችሁ? የምታገኛችሁ ነገር አለ? ጥቅም ምን ቢሆን ምን ታገኛላችሁ እዛ ውስጥ እናንተ ስትገቡ? ሁለቱ አንድ ላይ ቢሆኑ አሪፍ ነው። ሁለቱ ይዋደዳሉ። ምን ለምን ትገባላችሁ እነሱ መሀል ውስጥ? እና መቅዲም ደግሞ ባል እያላት እዚህ ጋር ባል እያላት ልጁ የሌላ ሰው ነው። ለምንድን ነው እንደዚህ የምታረገው? እሷ ችግሩ ምንድን ነው ከእነሱ ውስጥ ማለት ነው?
እና አብርሃምና ሩታ ብቻችሁን ሄዳችሁ ማለት ነው ዲኤንኤው መመርመር አለበት። ገባችሁ አይደል? የመቅዲ ልጅ ወስዳችሁ መቅዲስ ለምንድን ነው የማትየው ነው ገባሽ? የተከበረ ትዳር ነው የያዘው። ትዳር እስከ ብጥብጥ አብርሃምም ብሎሻል፣ እኛም ባለፈው ተናግረናል። የቸገረሽ ነገር ምንድን ነው? ገባሽ አይደል? 3 አመት ሙሉ ስታሳደጊ ምንም ነገር ላይቸግርሽ ይችላል። ግን ከዚህ በኋላ ቸግሮሽም ሊሆን ይችላል አብርሃም ጋር የመጣሽው። እና ኢትዮጵያዊነት መልካምነት ነው። ገባሽ አይደል? እንተሳሰባለን፣ እንረዳዳለን። መልካምነት ለራስ ነው። ገባሽ አይደል? በአቅማችን support የምናደርግሽ ነገር ይሆናል ማለት ነው እንጂ ትዳር እስከ ብጥብጥ እስከ ማድረግ የሚያደርስሽ ደረጃ ምን አስወሰደሽ ነው። ሰላም ሰላም ሰላም! ውድና የተከበራችሁ የኤላ ግሬስ የዩቲዩብ ቻናል ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ሰላም ነን። ቤተሰቦቻችን ዛሬ መተናል በአዲስ ቪዲዮ። ቤተሰቦቻችን ሰላም በማለት እንጀምራለን። ሰላም በማለት ጀምር።
እሺ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን። እናንተ እንዴት ናችሁ? ይኸው በአዲስ ቪዲዮ መተናል።
ሰላም ሰላም የኤላ ቻናል ቤተሰቦች፣ በውጭም በሀገር ውስጥም ያላችሁ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኛ ደህና ነን። በቅድሚያ እግዚአብሔር ሊመሰገን ይገባል። ሰው በሚሰራ ስራ ውስጥ ሁሉ እግዚአብሔር ከተመሰገነ ሁሉ ነገር ይገኛል። እግዚአብሔር ይመስገን። እናንተ እንዴት ናችሁ? እኛ ደህና ነን። ይሄው የለም።
እሺ ቤተሰቦቻችን፣ like ያላደረጋችሁ like በማድረግ፣ subscribe ያላደረጋችሁ subscribe አድርጋችሁ የደውል ምልክቱን ተጭናችሁ ሀሳብ አስተያየታችሁን comment ላይ ብታሰፍሩልን በጣም ደስ ይለናል ማለት ነው። ቤተሰቦቻችን፣ የተፈጠረውን ነገር አይታችኋል። ትላንትና ቪዲዮ ልንለቅላችሁ ነበርና ምን መሰላችሁ፣ በጣም የተፈጠረው ነገር ቅጥ እያጣ ስለሆነ እስቲ መጨረሻውን ይህንን ነገር ማወቅ አለብን ብለን ስላሰብን ነው ዛሬ ትልቅ ፍንጭ ወደ እናንተ ይዘንላችሁ የመጣ ነው ማለት ነው። ቤተሰቦቻችን፣ የተፈጠረውን ነገር እንዳያችሁት ነው። የሩታ ቤተሰቦች ውጤቱን በምን ባልታወቀ መንገድ ቀይረውታል። እሱን ለማጣራት በቻልኩት አቅም እየሞከርኩ እየደከምኩ ነው። ምደርስበትም ይሆናል ማለት ከኔ ምንም አይነት መረጃ ይደበቃል ብዬ አላስብም። የተለያየ ቦታ ማለት መረጃ የሚያቀብሉኝ ትላልቅ ሰዎች ስላሉ ማለት ነው ቤተሰቦቻችን። እና ምን መሰላችሁ፣ ይህን ያህል እንዴት ብትደፍሩ ነው ማለት የአብርሃም ያልሆነ ልጅ የአብርሃም ነው ብላችሁ ዲኤንኤ እስከ ማስቀየር ድረስ የደረሳችሁት? ገባችሁ? ዶክተሩ ጋር ደውዬ እኮ የአብርሃም ልጅ እንዳልሆነ እኔ ያሳውቆኛል። እና ዛሬ ቤተሰቦቻችን ስልክ አግኝቻለሁ። ለሩታ ወንድሞች ደውዬ ችግራችሁ ምንድን ነው የምላቸው ይሆናል። ችግራቸውን ማወቅ እፈልጋለሁ። ገባችሁ አይደል? ችግራቸው ከአብርሃም ጋር ያላችሁ ችግር ምንድን ነው በግልጽ ቢነግሩኝ ደስ ይለኛል። መቅዲስ ለምንድን ነው የማትየው ነው ገባሽ? የተከበረ ትዳር ነው የያዘው። ትዳር እስከ ብጥብጥ አብርሃምን ብሎሻል። እኛም ባለፈው ተናግረናል። የቸገረሽ ነገር ምንድን ነው? ገባሽ አይደል? 3 ዓመት ሙሉ ስታሳድጊ ምንም ነገር ላይቸገርሽ ይችላል። ግን ከዚህ በኋላ ቸግሮሽም ሊሆን ይችላል አብርሃም ጋር የመጣሽው። እኛ ኢትዮጵያዊነት መልካምነት ነው። ገባሽ አይደል? እንተሳሰባለን፣ እንረዳዳለን። መልካምነት ለራስ ነው። ገባሽ አይደል? በአቅማችን support የምናደርግሽ ነገር ይሆናል ማለት ነው እንጂ ትዳር እስከ ብጥብጥ እስከ ማድረግ የሚያደርስሽ ደረጃ ምን አስወሰደሽ ነው? የሩታ ወንድሞች ምን ብለውሽ ነው? ዛሬ እደውልላቸዋለሁ። ምን እንደሚሉኝ ቤተሰቦቻችን አብረን የምናይ ይሆናል። በጣም በጣም አሳፋሪ ተግባር ነው ያደረጋችሁት ማለት ነው። እንደዚህ ከእናንተ አልጠብቅም ነበረ። ሩታ በቃ ዲኤንኤው ሌላ ቦታ መመርመር አለበት። ቤተሰቦቻችን አብርሃም የሚለውን ነገር ተቀበሉ። በቃ ያለሽ አማራጭ ሩታ እሱ ብቻ ነው። ዲኤንኤው ሌላ ቦታ ግዴታ መመርመር አለበት። በገንዘብ የማይሰራው ስራ የለም። ቤተሰቦቻችን ይሄ ነው ብዬ ለእናንተ የምነግራችሁ ነገር የለም። ዲኤንኤ እስከ ማስቀየር ድረስ ደርሰዋል እና አብርሃምና ሩታ ብቻችሁን ሄዳችሁ ማለት ነው ዲኤንኤው መመርመር አለበት። ገባችሁ አይደል? የመቅዲ ልጅ ወስዳችሁ እንደዛ ብታደርጉ more አሪፍ advantage አለው ብለን አስበናል። ዛሬ ደውዬ ምን እንደሚሉ ለማሳወቅ ነው ወደ እናንተ የመጣሁት ቤተሰቦቻችን።
አብርሽና ሩታ በጣም የምወዳችሁ ልጆቼ ናችሁ። ይሄንን ክፍተት ለማቆም ብትሞክሩ በጣም ትልቅ ነው፣ ደስ ይለኛል። እንደገና ደግሞ ሁለቱ ተስማምተው አንድ እየሆኑና ወደ አንድነት ከተመለሱ በኋላ የሁለቱ አለመተማመን፣ የእሷ እምነት መጉደል፣ ትልቅ እምነት በባሏ ላይ አንድ ሴት ከጣለች፣ ባል ለሚስቱ ትልቅ እምነት ከጣለ የዚህን ያህል ክፍተት ኖሮ ሰው መሀል አይገባም።
እኔ የሚለው የሩታ ወንድሞች ለምን እንደዚህ ማድረግ እንደፈለጋችሁ እኛ አናቅም። ለምን እንደዚህ ማድረግ ፈለጋችሁ እናንተ? ሲጀመር ልጅቷ ባለቤት እያላት ልጁም የአብርሽ አይደለም። እናንተ ለምን እንደዚህ የምታረጉት? ልጁ አባት አለው፣ ሌላ አባት በየሆነ ችግር ሊሆን ይችላል የተለያዩት። እና እናንተ ለምን እንደዚህ ማድረግ ፈለጋችሁ? የሩታ ወንድሞች ምን ምን ፈለጋችሁ ከነሱ? ቆይ የነሱ ህይወት መሀል ውስጥ ገብታችሁ ምን ትሰራላችሁ? ምን ታገኛችሁ? የምታገኛችሁ ነገር አለ? ጥቅም ምን ቢሆን ምን ታገኛላችሁ እዛ ውስጥ እናንተ ስትገቡ? ሁለቱ አንድ ላይ ቢሆኑ አሪፍ ነው። ሁለቱ ይዋደዳሉ። ምን ለምን ትገባላችሁ እነሱ መሀል ውስጥ? እና መቅዲም ደግሞ ባል እያላት እዚህ ጋር ባል እያላት ልጁ የሌላ ሰው ነው። ለምንድን ነው እንደዚህ የምታረገው? እሷ ችግሩ ምንድን ነው ከእነሱ ውስጥ ማለት ነው?
የሩታ ወንድሞች እናንተ እንደዚህ ማድረግ አልነበረባችሁ። የተሳሳተ መስመር ነው የረገጣችሁ። ትገባችሁ አይደል? በጣም ብዙ ሰው እየታገሳችሁ ነው የምታደርጉት ነገር ዲኤንኤ እስከ መቀየር ድረስ። እኛ ትክክለኛ መረጃ አግኝተን ከዶክተሩ ሰማችኋ። ቤተሰቦቻችን እኛ ሳውቀናችሁ ነበረ። የዲኤንኤ ውጤቱን ለምን እንደቀየሩት እኔ ዶክተሩ ጋር በተደጋጋሚ ስደውልለት ስልክ አላነሳልኝ፣ ምን እንደተፈጠረ አላውቅም። የሩታ ወንድሞችን ፊት ለፊት መጋፈጥ አለብኝ ብዬ ስላሰብኩ እንደነገርኳችሁ ትልቅ ሴክተር አለኝ። እኔ መረጃ የሚያቀብለኝ ሰው ስላለ ደውልለትና አሁን ኖቤል ለተባለው ልጅ ቀጥታ ነው የማወራው። አንተ ምን ፈልገህ ነው ነው የምለው ይሆናል። አብረን የምናየው ነገር ይሆናል። ቤተሰቦቻችን አሁን እንደውልለታለን። Like፣ share፣ subscribe እያደረጋችሁ ተከታተሉ። በጣም ስለተናደድኩ ነው ዛሬ፣ ገባችሁ አይደል? ለምን እውነታውን አምነውን መቀበል አቃታቸው? አባቱ እንኳን ታውቃላችሁ የመቅዲ ልጅ አባቱ እንኳን አምኖ ተቀብሏል። በችግር ምክንያት እሱ ላይ አላከኩ አለ። ገባችሁ አይደል? Even ቪዲዮን post መደረጉን አይቶት ሊሆን ይችላል። እሱ ምንም መልሶ የደወለው ነገር ያለው ነገር የለም። እናንተ ይህንን ቪዲዮ ለምን አላያችሁትም ነው? ብታዩትም እናንተ ሲጀመር ይቀር ይበለኝ ለቃል አጠቃቀሚ አይነ ስውር ነገር ናችሁ እንዴ? ስንት መረጃ ተናገርን፣ ስንት ነገር አወራን። ገባችሁ አይደል? ምንም ግን እናንተ የምትሻሻሉ፣ የምትለወጡ፣ የምትቀየሩ አይነት አይደላችሁ። እኔ direct ለምን እናንተ እንደውዬ አላወራም? ኖቤል ኖቤክ ምናምን የምትባሉት እናንተ ወንድሞቿ ናችሁ። ጋር እኔ ደውልላችኋለሁ፣ አወራችኋለሁ ማለት ነው። ቤተሰቦቻችን ጓ ካልኩ ይቅርታ። እሺ ቤተሰቦቻችን ምደውልላችሁ ይሆናል። ኖቤል እሺ እየጠራ ነው። ምንም አያመጡም። በቃ የሩታ ወንድሞች እውነታውን መቀበል ካቃታችሁ በሰላማዊ መንገድ አወራን፣ መከርን፣ ተናገርን። ከዚህ በሰላማዊ መንገድ ያለውን ነገር ለማስረዳት ሞከርን፣ ስተገብሩ ተላየንም። አሁን እስቲ ምን እንደሚሉኝ እናያለን። አንዴ አንሱልኝ ከመሆን Hello።
Hello፣
ጤና ይስጥልኝ። ሰላም ነው ኖቤል?
አብሮ ይስጥልኝ። ኖቤል አይደለሁም፣ ማናጀሩ ነኝ።
ለኖቤል ስጥልኝ ፈልጌው ነበር፣ ላወራው ነበር።
እኮ መልእክት ካለ ማስቀመጥ ትችላለህ። ማናጀሩ ነኝ ያልኩህ
እኮ። No, no, no፣ እሱን ፈልጌው ነው ወንድሜ። ካላስቸገርኩ ጥራልኝ በእናትህ።
አባ ለምን አሰማኝም? እሱ ቀረጻ ላይ ነው። የምትፈልገው ወይ ደግሞ የምታስቀምጠው መልእክት ካለ ላስቀምጥልህ ንገረኝ አልኩህ።
ምን ደህና ነገር ነው የሚቀረጸው? እሱ አንዴ አጠገብህ ካለ አጠራልኝ። ምን ደህና ነገር ነው የሚሰራው? ሲጀምር የቀበጣጠራ እንዴ no። ካላስቸገርኩ ብጠራልኝ ወንድሜ እባክህ። Even እሱን ማውራት እፈልጋለሁ ወንድሜ፣ ገባ አይደል?
ምንድነው ደግሞ ምን አይነት ቃላት ነው የምትጠቀመው? ምንድነው በቃ መልእክት ካለ ማስቀመጥ ትችላለህ። ያለበለዚያ ግን ስልኩን ልዘጋብህ ነው።
No, no፣ እንደዛ ሳይሆን ምን እያለ ነው የሚያወራው? Social media ላይ ምን እያለ ነው የሚያወራው? እንዴ ሌላ ነገር መስራት አይችልም እንደ ዩቲዩብ ላይ? እሱ የሩታ ወንድም ከሆነ ምንድን ነው የሚቀባጠረው? ለምን ያልሆነ ነገር ለምን ያወራል?
ቆይ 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 ቆይ፣ አንተ ማለት የላግሪስ ነህ አይደለ? ከኛ ጀርባ ጀርባ እየሄድክ መረጃ የምታወጣልኝ ነህ አይደለ?
No፣ እሱ አንተን እኮ አይመለከትም። ለምን ያልሆነ ነገር ይቀባጠራል ነው ወንድሜ።
ምን ማለት ነው አይመለከትም ማለት?
No, no፣ እሱን ሳይሆን ኖቤልን ከቻልክ ብታገናኝም ደስ ይለኛል እኮ። አንተ የሚመለከተ ጉዳይ አይደለም። ማናጀሩና በቃ እሱን ጥራውና ማውራት ፈልጋለሁ።
ጀመር ልንገርህ፣ ከአሁን በኋላ ምንም የሚያገባ ነገር የለም ደግሞ ማለት ነው ቀየረ አለ ስማኝ፣ የምትሰማ ከሆነ ማለት ነው ቀየረ አልቀየረ ምንም አያገባም።
ማለት
ገብቶሃል? ሲጀመር ቢቀየር ባይቀየር አንተ ምን አገባ? ምንድን ነው ከኛ
ማን ስለሆነ ነው እሱ ታዲያ ዲኤንኤ ቀየርኩ አልቀየርኩ ብሎ ባከረዩ አብርሃም ላይ የሚዝተው እሱ?
ሲጀመር አንተ ምንድን ነው አስር መረጃ መጣው? ሲጀመር ልንገርህ አይደለ?
እንደ ጅራፍ አጮሃለሁ እኔ እንደ ጅራፍ አጮሃለሁ። ለምን ስርዓት አይዝም?
ምን አገባ?
እ ምን
ቢቀየርም መብቱ ነው። አንተ ምን አገባ? ያገባል።
ያገባኛል፣ ያገባኛል። አብርሃም ማለት እኮ ወንድሜ ነው። አንተ ምን እያልክ ነው ያለው? ሲጀመር አንተ ማናጀር ሆነህ ትደግፈዋለህ እንዴ? እ
ከአሁን በኋላ ስማኝ፣ ድጋሚ በዚህ ስልክ ትደውልና የማይሆን risk ውስጥ ነው እሺ የምትገባው።
Risk ውስጥ ምናምን እያልክ አታስፈራረኝ በእናትህ። እኔ እንትን አይደለም በእናትህ ወንድሜ፣ ትሰማኛለህ? ኖቤልን ማግኘት እፈልጋለሁ። ዘጋው። ቤተሰቦቻችን እናቴ ደግሜ ልደውልለት ስልኩን።
ተው ልጅ የችግር ውስጥ እንዳገባ እንደዚህ እያሉክ ተው፣ ፈጣሪ ያስማማቸዋል። ተው።
ምን ምንድን ነው የሚያስማማቸው? አይደለም ጠመመ እኮ።
አለማወቅ ነው። ቢያውቁ እኮ የሰው ትዳር አይበጠብጡም። ያለማወቅ ነው። ሰው የሰው ቤት እኮ አያፈርስም። ያወቀ ያስታርቃል። ያወቀ መልካም ነገር ልጅነት ነው።
ይሰራል። ምን አይነት ጥላቻ ነው? ቆይ ምን አይነት ጥላቻ ነው?
የሩታዬም የልጄ ወንድም ቢያቅ ሰው አያጣላም። የሚያቅ ሰው እኮ ሰው አያጣላም፣ ሰው ያስታርቃል። እኔ አሮጊት ነኝ፣ እናት ነኝ። አሮጊትና ሽማግሌ ሰው ማስታረቅ ነው። ተው እምልህን ልጄ፣ ለአንተም ጥሩ አመለካከት አይደለም። አሁን ይኸው ማናጀሩም የሚናገረውን እየሰማህ ነው። ማናጀሩም አለማወቅ ነው። የሰው ቤት የሚያፈርስ ሁሉ የሚያውቅ አይደለም፣ አለማወቅ ነው። እግዚአብሔር ወደ ማወቅ ይመልሳቸው።
ምን ደህና ነገር ሲቀረጥ ነው ሲጀመር?
ስለሚፈራ ነው እንጂ እኔ ቀረጻ እየተቀረጸ ላይሆን ይችላል። ምን እናውቃለን? በጣም አይደለም።
አለማወቅ ነው።
አይ እኔ በእናትሽ ማሚዬ በጣም እያናደዱኝ ነው። አብርሃም ብቻውን ነው ብለው ነው እንደዛ የሚጫወቱበት።
ሁለቱም ባልና ሚስቶች ብቻቸውን አይደሉም። ማንኛውም ሰው ከእግዚአብሔር ጋር ነው ያለው። እግዚአብሔር ዛሬም ነገም አብሯቸው ይሁን።
ታወቅ ፈልገው ከዚህ በፊት ችግር ነበረብህ ኖቤል፣ ከአብርሃም ጋር ችግር ነበረብህ። ለምንድን ነው የጠመድከው? ትተዋወቃላችሁ ወይ ሌላ ቦታ ነው? አይ እሱ ነገር ማወቅ እፈልጋለሁ። ሲጀመር ከካሜራ በስተጀርባ ደውልልኝ። እኔ ይሄን ቪዲዮ የምታዩ ከሆነ ኖቤል ወንድሞቿ የምታዩት ከሆነ ይሄን ቪዲዮ ደግሞ ታዩታላችሁ በእርግጠኝነት። ደውል አውራኝ። እኔ ላውራ እፈልጋለሁ ከካሜራ በስተጀርባ ማለት ነው። Real አንተ real የሆነ case ባይኖራችሁ ሲጀመር ከአብርሃም ጋር እንደዚህ ለምን እንዲህ ጭምድ ጥምድ እንዳረከው አላውቅም።
አሁን ደውለን ሰማችኋ። ሌላ ሰው ነው መናጀሩ ነው የሚያነሳው ስልኩ። ለምን ማንሳት ለምን አልፈለገም? ለምን ስልኩን አያነሳም? እውነቱ ካለ ለምን አያነሳም ስልኩ? እንዴ ለምን ቢያነሳስ? እውነቱ እሱ ጋር ካለ ቢያነሳ ምን ችግር አለ? አንስቶ ቢያወራ ቀረጻ ምናምን ላይ ነኝ። ምን ይቀርጻል? ምን ይሰራል? ደህና ነገር ይሰራል ማለት ነው። ምን ይሰራል? አሁን ተቀርጾ ባይቀርጽስ ባይሰራ ይሻላል ሲጀመር ማለት ነው። በሰው ህይወት ገብቶ ከሚበጠብጥ ባይሰራ ይሻላል ከሚሰራ። ምን ይሰራል? ምን ጠቅሟል? ጥቅም የለውም እኮ እሱም ቢሰራ።
እውነት እኮ ማለት አብርሃም ምን አርግቷችሁ ነው እንደዚህ ማለት አልፈልግም። ቤተሰቦቻችን በቀጣይ ምን አዲስ ነገር አለ የሚለውን ነገር እስክናሳውቃችሁ ድረስ like፣ share፣ ሀሳብ አስተያየታችሁን comment ላይ እንፈልገዋለን ማለት ነው። እንወዳችኋለን ታውቃላችሁ። በቀጣይ ባሪ ቪዲዮ እስከምንመለስ ድረስ like፣ share፣ subscribe ያደረጋችሁ ተቀላቀሉ፣ family ነው ማለት ነው። ቻው ቻው።